ሰላም ጤና ይስጥልኝ። እንዴት ናችኋል? ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው። እንግዲህ ሰሞኑን የጠፋሁት በዚህ ምክንያት ነው። በዚህ ምክንያት ብለው ብሰራው ብለው ብሰራው እምቢ አለኝ። የቻናሌ ማን እንትኑ እንደቀየረብኝ አላውቅም። Hack አድርገውኛል እንዳልል ቪዲዮ ምናምን አልተነካካም። ቻናሌ ግን በቃ password ኡ እምቢ አለኝ እና ለረጅም ጊዜ ታግዬ ታግዬ የሚገርመው አንድ ወር ምናምን ጠፍቻለሁኝ እና እንግዲህ ዛሬ ተመልሻለሁ ማለት ነው። ቻናሌም ተመልሷል፣ ደስ ብሎኛል ማለት ነው። የእውነት በውስጥ ተጨንቃችሁ ለጠየቃችሁኝ ከልብ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። አንድ ነገር ልነግራችሁ የምችለው ነገር ምንድን ነው? ብዙ ጊዜ ስልክ ስንቀይር ማለት ነው፣ ሌላ ስልክ ላይ ስናደርግ ስልካችንን እንትን ማለት ያለን account ብዙ አስቸጋሪ ነው። ለምሳሌ ኢሜይላችሁን ማታውቁት ከሆነ ወይ password ኣችሁን ማታውቁት ከሆነ እንትን አትበሉ፣ ከስልካችሁ ላይ ሪሙቭ አታርጉት፣ ከዚህኛው ካለው ስልካችሁ ላይ ማለት ነው። ሪሙቭ ካደረጋችሁ እኔ እምቢ ሲለኝ እንዴ ምንድን ነው ይሄ ነገር ምናምን ብዬ እምቢ አለኝ፣ ጭራሽ አላስገባ ሲለኝ ሪሙቭ አልኩት እና ወጣሁ ማለት እንደገና ልገባ ማለት ነው። ከዛ በቃ ሪሙቭ ስላልኩት በኢሜይል ከእነሱ ጋር contact ማድረግ አልችል ምንም፣ በቃ እምቢ አለኝ እና ሌላ ኢሜይል ከፍቼ በዛ ነበር አናግሬያቸው እና ቻናሌ የተመለሰልኝ ማለት ነው ኛል ማለት ነው። በጣም ደስ ብሎኛል። እንዳረሳችሁኝ ተስፋ አደርጋለሁ። ከረሳችሁኝ ስንቱን ነገር ባላሉ እኔ ስንታየው ነኝ ማለት ነው። መቀጠል ሰሞኑን እንግዲህ በጣም ብዙ ነገሮችን ብዙ መነጋገሪያ ነገሮች እየተፈጠሩ ነው። እዚህ እኛ የምንኖርበት አካባቢ ወደዛ ወደ ቦሌ አራብሳ አካባቢ የሆነች ልጅ ሁለት ህጻናቶችን ምንም የማያውቁ ጨቅላ ህጻናቶችን ገደለች የሚል በጣም አሳዛኝ በጣም ከሰውኛ ባህሪ የማይጠበቅ ነገር ነው እየሰማን ያለ ነው። እና እንደው እንግዲህ መድኃኔዓለም እሱ መፍትሄውን ያምጣ ከሚል ውጭ ምን ይባላል? መቼም እነኝህ ንጹህ ህጻናቶች እግዚአብሔር እንግዲህ እሱ ከቀኙ ያስቀምጣቸው፣ ቤተሰቦቻቸውንም እንግዲህ መጽናናቱን ብርታቱን ይስጣቸው ብያለሁ። ግን እንደዚህ ሰው ልጅ የሰው ልጅ ሆኖ እኔ አንደኛ ከሰውነት ባህሪ መውረዳችን የገባኝ በቃ ማለት ብዙ በደል ብዙ ነገር እየተፈጠረ ነው ኢትዮጵያ ውስጥ። ሰው አቃጥለናል፣ በቁሙ አቃጥለናል። ሰው በቁሙ በነፍስ ከነ ነፍሱ ዘቅዝቀን ሰቅለናል። ሰው ሽንት ቤት ውስጥ ብዙ ጊዜ ብዙ ነው የምንሰራው። ግን እግዚአብሔር አምላክ ይህንን ሁሉ ችግራችንን ሁሉ በደላችንን ይህን ሁሉ መከራ ስንሰራ ከኛ አራቅም። ዓለም ላይ ያሉ መከራዎች በሙሉ እኛ ላይ አልመጡም። በጣም ታግሶናል። የታገሰን ስለፈራን ምናምን አይደለም። አንዳንድ በእምነታቸው የኖሩ ለፈጣሪያቸው የተገዙ ሰዎች ስላሉ በእነሱ ጸሎትና ምልጃ ነው። እና እኔ ምንም ልል አልችልም። እንግዲህ መቼም እነኝህን ህጻናት የእነኝህ ህጻናት አምላክ እንደውም ምን አይነት ጊዜ ላይ እንደደረሰ ብቻ አላውቅም። ለማንኛውም እንግዲህ እግዚአብሔር አምላክ ሁላችን ወደ የቀልባችን ይመልሰን። ቻናሌ ተመልሷል፣ እኔም ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። በጣም ወዳችኋለሁ። እግዚአብሔር አምላክ ሰላማችሁን ብዝት ያድርግልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Bye።